ፕሬዚደንት ኢሳያስ አፈወርቂ እየዋኙ እያለ በአጋጣሚ ሊሰምጡ ሲሉ life saver ኡ ደርሶ ያወጣቸዋል። ኢሳያስ በአምባገነንነት ስማ፣ ሊሰምጥ ሲል ኢሳያስን አወጣሁት ብለህ ትናገረና ነግሬሃለሁ ይሉታል። Life saver ኡም እየተንቀጠቀጠ ኧረ እኔስ ምንም አልናገርም፣ እርሶ ግን አደራዎትን እንደው ልሰምጥ ስል ከዋና አወጣኝ ብለው እንዳይናገሩ። እንዴት እንዴ ህዝቡ ይገለኛል። እሺ ድሬዳዋ ውስጥ ነው አሁን ደግሞ የተከሰተው። ለቁልቢ ሰሞን ከአዲስ አበባም ከተለያዩ ሀገርም ይመጣሉ። ታዲያ አንድ ለቁልቢ የመጣ የአዲስ አበባ ነዋሪ ፋኖስ ሊገዛ እዛ ርካሽ ነው ብሎ ወደ ድሬዳዋ አንድ መደብር ይሄዳል። የሶማሊኛ ቋንቋ ተናጋሪ ነው ያጋጠመው። Hey፣
ምንድን ነው ያንኮከል አንተ?
ፋኖስ ይኖራል እባክህ ለመግዛት ነው።
ፋኖስ ይገዛል አለ። አንድ ነው፣ አንድ የቀረ አንድ ይቀራል አለ።
እሺ ስንት ነው ዋጋው?
10 ብር ይሸጣል።
አይቀንስም?
ቅነሰ ጨምረ ምንም የለ፣ ከገዛ መግዛት ነው አንተ።
ባለው መሰረት ይሄድና የሚቀንስ ፍለጋ ቢሄድ ቢሄድ ያጣል። ምንም ፋኖስ። እዛው መደብር ውስጥ ይመለሳል። Hey hey፣
ምንድን ነው ወሬ አንተ በል አንተ።
እሺ ወዲያ 7 ብር ልግዛ በእናትህ ያቺን ፋኖስ።
ስማ፣ ጤና የለም፣ ይገዛል መግዛት አልገዛም መተው ነው። ምንድን ነው አንተ?
በእናትህ በእናትህ እሺ በቃ 8 ሽጥልኝ።
ስማ ሰውዬ፣ ያለ አንድ ፋኖስ ከገዛ ገዛ ነው፣ ካልገዛ ደግሞ መተው ነው። ቅነስ የለም አንተ።
አቦ በእናትህ እሺ በቃ የመጨረሻ በቃ 9 ሽጥልኝ።
ስማ፣ ምንድን ነው የፈለግከው?
ፋኖስ ብዬ የለ እንዴ?
አንድ ነው የቀረ ብያለሁ አይደለም?
አዎ አንድ ቀርተናል። ክስክስ ያደርግና
ጨርሰናል፣ በቃ ሂድ ወደዛ።
የ September 11ን አደጋ ማንም አይረሳውም። በአጋጣሚ ይሄ ነገር በ B ተጀምሮ በ B የሚያልቅ መዘዝ አምጥቷል። ይሄ ነገር ፈረንጆች ቢሰሙ መቼም B ን ፊደል እንደ 13 ቁጥር እንደሚጠምዳት እርግጠኛ ነኝ። እስቲ ለማንኛውም እናዳምጥ። የወደመው የኒውዮርኩ business center ነበር። Business center ኡን ያወደመው አውሮፕላን ቦይንግ ነበር። ይህን business center አውድሟል ከተባሉት ዋና ተጠርጣሪ አሸባሪዎች ዋነኛው ቢንላደን ነው። ቢንላደንን የሚፈልጉት የአሜሪካ ፕሬዚዳንት ቡሽ ናቸው። የቡሽ ተባባሪ ሀገር ደግሞ ብሪታንያ ነች። የብሪታንያ ጠቅላይ ሚኒስትር ብሌየር ናቸው የሚባሉት። ብሌየር እና ቡሽ ቢንላደንን ለመፈለግ ይገኝበታል ብለው የጠረጠሩት ተራራ ቦራ ተራራ ይባላል። ቦራ ተራራን ታዲያ በ B-52 ጀት ነበር የደበደቡት። በአጋጣሚ ከዛ ሆኖ ሲዘግብ የነበረው ደግሞ ጦርነቱን ቢቢሲ ነበር። ነገሩ በዘፈን የተቀለደ ነው። ነዋይ ጸጋዬና አረጋኸኝ እንዲሁም ኬኔዲ መንገሻ ነፍሱን ይማረው እቁብ ገብተው ነው። በዛ ጊዜ የሆነ ነገር ነው። የመጀመሪያው እቁብ ወሳጅ ኬኔዲ ነው እና ኬኔዲ መንገሻ እቁቡ ጠፍቷል ይባላል። በጣም ይናደድና ኬኔዲ ፋንታዬን ድርሻዬን ፋንታዬን ሆይ ድርሻዬን ፋንታዬን ድርሻዬን ይላል። በኋላ የእቁቡ መጥፋት በጣም ያንገበገበው ንዋይ ደበበ ተጠያቂ ዋስ መልሰሻለ ዋስ አልረታም ዋስ እረታለ ዋስ ሸንጎ ለፍርድ ዋስ እወርዳለ ዋስ እኔ አልለቅም ዋስ ጠይቃለ ዋስ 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 ይላል። አረጋኸኝም ነገሩ አላማረውም መሰለኝ ጠርጥር ማመኑ ባይከፋም እንደው ትንሽ ጠርጥር እንደው ትንሽ ጠርጥር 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 ይላል። ነገሩን ጸጋዬም ከንክኖታል መሰለኝ ይጠይቃል። ያያል ያያል ይላል። እርስ በርስ ስላልተግባቡ ይሄ ነገር የአርቲስቶች አንጋፋ እንዲሁም የአርቲስቶች ንጉስ የሆነው አርቲስት ጥላሁን ገሰሰ መጥቶ ካልፈረደልን የሚሆን ነገር አለ የሚባባልና ጥሌ ይመጣል። ነገሩ ምንድነው ሲል ሲጠይቅ የሆነውን ሁሉ ይነግሩታል። ጥሌም ሁላችሁም ባልደረባዎች ናችሁ፣ ስለዚህ እገሌ ከገሌ ብዬ አላዳላም፣ የምፈርደው አንቺንም ሸብ አንተንም ሸብ ሸብ አድርጎ ሲያስቀር ሸብ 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 እሱንም ሸብ እሷንም ሸብ ይልና እንደ ጥፋታቸው ይፈርዳል። ንዋይ ደበበ የዚህ ጊዜ መላ ያበጃል። በሉ ጥሌም ሰምቶ ፈረደብን፣ ካሁን በኋላ እኛም አልተግባባንም። ከእንግዲህ ወዲህ ግን ሰው አይስማብን ሰው ሰው አይስማብን ሰው እኛው እንደጀመር እኛውን ጨርሰው ብለው ነገሩን በዘዴ ጨርሰውታል ይባላል። እሺ፣ አሁን ደግሞ በ Ethiopian Idols ላይ የተቀለደ ቀልድ ነው። በዘፋኞቹም በዳኞቹም ማለት ነው። ከቀልድነቱ ባለፈ ምንም አይነት ነገር አያስፈልገውም። እና ዘፋኙ ዳኞችን ፈርቷል። በሙዚቃ ነው የሚዘፍነው። ምን የሚለውን ነው የምትዘፍነው ባሉት መሰረት እሪኩም ይላል። Major ኡን ሲጠይቁት ዝም ብለህ በፈለጋችሁት ይላል። በጣም ፈርቷልና ጀመሩለት ሙዚቃውን። እሪ ዳኞች እንግዲህ እስካሁን ሌሎችን ከቅኝቱ ወጣችሁ ነበር የምንለው። አንተ ግን ባልሆነ ቅኝት ዘፍነህ ከቅኝት አይደለም ከመድረክም ጭምር ነው የወጣኸው። ስለዚህ ለዛሬ አይደለም ለወደፊቱም የምታልፍ አይመስለንም ቅኝትን ካላወቅ። ሌላው እንግዲህ ሌላው ዳኝነት ማለት ነው የማንን ነው የምትዘፍነው ይሉታል። የአበበ ተካ እንደሚዘፍን ነግራቸውና ቀጥል ይሉታል። ዳኞቹም አሉ፣ ይዘፍናል። ምንድነው ቃል ኪዳን ምንድነው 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 ምንድነው? ኧረ እባክህ ቀለበት ነው። የመሀል ዳኞች ቀለበት ነው። ሌላው እዚህ ጋር እኔ ያለኝ ያለ ምንድነው እንደ ዳኝነቴ ሳይ አይንህን ጨፍነህ ነው የምትዘፍነው። እሱ ዘፋኙ አይኑን የጨፈነበት ምክንያት ሊኖረው ይችላል። አንተም እንደሱ ሊሆን ብለህ አይንህን መጨፈን የለብህም። አይንህን እየገለጥክ መዝፈን ነው ያለብህ። ስማ፣ አይኑን ጨፍኖ ድምፅ የሚያወጣው አውራ ዶሮ ብቻ ነው። ስለዚህ አይንህን ግለጥ። ወደ አንድ ትምህርት ቤት ነው የምወስዳችሁ። እዛ የተለያዩ ትምህርቶች ከመሰጠታቸው ጀርባ ልጆች ሁሉን ነገር አውቀውት እንዲያድጉ የጾታ ትምህርት ይሰጣል። እዛ አካባቢ እንዴት እንደሆነ ለመጠየቅ ጋዜጠኞች በስፍራው አሉ። አንዱ ጋዜጠኛ ልጆችን ይጠይቃል። እሺ ማሞሽ ስንት ዓመት ነው?
8 ዓመቴ ነው እኔ።
እሺ ማሞሽዬ ትምህርትን እንዴት ነው እየተከታተልክ ነው?
አዎ በጣም እየተከታተልኩ ነው። ደስ ይላል።
በጣም ጥሩ። አሁን በቅርቡ እየተሰጣችሁ ያለው ግልጽነትን በተመለከተ ማለት ነው የጾታ ትምህርት እየተሰጣችሁ ነው። እንዴት ነው ተስማምተዋል አንተ?
ምን ይስማማኛል እባክህ፣ የቃል ገለጻ ብቻ አደረጉት፣ ተግባር የለም።
አሁን ደግሞ ወደ እናቶቻቸው ነው የምንገባው። እማማ እርሶስ ለልጆቻቸው የሚሰጣቸው የጾታ ትምህርት ማለት ነው እንዴት ነው? እንደው ጥሩ ነው ብለው ያምናሉ?
አይ ጥሩ ነው፣ ግን እንደው በተቻለ መጠን እባካችሁ እንደው ለመምህሮቹ የቤት ስራ እንዳይሰጡብን ንገሩልን።
እንዴት ምን ማለት ነው?
ሁሉም ወንዶች ከቤታቸው ይወጡና ያድሩና ምንድን ነው ሲባሉ teacher የቤት ስራ ሰጥተውን ነው ነው የሚሉት። ኧረ እባካችሁ የቤት ስራው ገደለ።
የሆቴል ቤቱ አስተናጋጅ ንቃት አነሰው። በአንድ ወቅት ረስቶት ይሁን ምን ይሁን አልታወቀም። ደንበኞቹ ባለቤቱን ስማ ምንድነው አስተናጋጅ እንዲህ በጣም ፈዟል እኮ ወይ አስተምረው ወይ ደግሞ አባረው፣ ምንድነው ነገሩ? አለበለዚያ እኛ አልመጣም ባሉት መሰረት በጣም ገርሞት ባለቤቱ ያስጠራዋል። ስማ ምንድነው ንቃት ያነሰ? በላ ደግሞ አንተን እንዳስተናጋጅ ሆኜ ላስተምራ በላውን ባለቤት ስለሆንኩ ጌታዬ ምናምን የሚለውን ነገር ተወውና ልክ እንደ ተስተናጋጅ አንተ ሁን፣ እኔ ደግሞ እንደ አስተናጋጅ አስተምርሃለሁ። በል እንደገና እንድትልልኝ እፈልጋለሁ ባለው መሰረት አስተናጋጁ የሚገባውን ወንበር ይዞ ባለቤቱ ይመጣል።
ምን ልታዘዝ ጌታዬ?
የሚበላ ምን አለ?
የሚበላ ክትፎ፣ ጥብስ፣ ሌላም ይኖራል።
እሺ ክትፎ ያመጣለታል። የሚጠጣ ነገርም እንደዚሁ ያዘዋል አስተናጋጁ ማለት ነው። እንደ ተስተናጋጁ ነው። እየበላ እየጠጣ እያለ ባለቤቱ ሊያስተምረው ነው የሚባለውን ነገር ምን ይጨመር ጌታዬ? ደሞዝ
ብሎ የሆዱን በሆዱ ተንፍሷል አስተናጋጁ።
የዘመን መለወጫ ዕለት ነውና አበባዮሽ ይጨፈራል። አበባዮሽ ለምለም አበባዮሽ ሲጨፍሩ በቃ ልጅቷ አታውቀውም ገና ሚሚ 5 ዓመቷ ነች።
አበባዮሽ ለምለም አበባዮሽ ለምለም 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 አበባዮሽ ለምለም
ትላለች። እንዴ ሚሚዬ ይኸውልሽ እንደዚህ አይደለም የሚባለው። እሺ ሚሚ ልጆች ሲጫወቱ አትሰሚም እንዴ? ይኸውልሽ አበባዮሽ ሲባል ለምለም ይባላል። እሺ ሚሚዬ፣ አዬ ሲባል ደግሞ እቴ አበባዬ አዬ እቴ አበባዬ እንደዚህ ነው እንጂ ዝም ብሎ አበባዬ ለምለም ለምለም አይባልም። እሺ ትረብሻቸዋለሽ።
እሺ
ትላለች። ወደ ማታ ላይ አያቷ ይታመማሉ።
አልጋ ይዘዋል። ከጎናቸው ነች እሷ።
እንደው ይገርማል እኮ። አይዞሽ በቃ ምንድን ነው አሞሽ ነው? አዎ አሞኝ ነው ልጄ። አይዞሽ ደግሞ ትድኛለሽ፣ ዛሬ ትድኛለሽ። እሺ አያትዬ በቃ አይዞሽ እሺ በይኝ። እሺ አይዞሽ፣ እኔ እኮ ልጄ አይደለም
ይሉና ትንሽ ቆይተው ህመማቸው ያስጨንቃቸዋል።
አይ እታበባዬ፣ አይ እታበባዬ።
እሳቸው አሟቸው ነው፣ እሷ ደግሞ